እዚህ ጋር ሲያስፈራ ባለ እንዴ እኔ ሊይዘኝ ነው እንዴ? እስኪ እዚህ ጋር ይታይ ባለ አፉ ላይ የሆነ ነገር እንዳይረጭብኝ። ያ አላህ ወላ ያውም ከጉልበቱ በላይ ነው የሚታየው፣ ግን ሱብሃንአላህ አፉ ራሱ ምን ያክላል? አስተኝቶት እንዴት እንደሚያደርገው አያችሁት? አንዱ ጓደኛው እዛ ጋር አለ እና እስከ ጉልበቱ ድረስ አረ ከአፉ የሆነ ነገር እንዳይረጭ ባል ያስፈራል። ኦ እንዴ በምላሱ ሊማታ ነው እንዴ ባፉ? እኛ ሀገር ውሃ የሚሄድበት ቱቦ ነው የሚያክለው፣ ያስፈራል። እና ለማንኛውም ይኸውላችሁ ከዛ እዚህ ደረሰው። ወላሂ ይህን ግድግዳ ደረሰው። እንዴት እና ለምን ይመስላል ወላሂ በጣም ነው የሚያስፈራው። ኢንሻአላህ ቁመቱ ብቻ ሁሉ ነገሩ የሌለ ነው ወላሂ። አሁን ያልገባኝ ነገር እነዚህ ነጫጭ ፍየል የሚመስሉት ምንድን ናቸው? እስኪ ስማቸውን የምታውቁ ካላችሁ comment ላይ አስቀምጡልኝ። እዛ ጋር ይታያቸዋል፣ እርግጠኛ ይታያሉ። እስኪ ላስጠጋውና ይኸው ፍየል ነው የሚመስሉት ወይስ የጫካ ፍየል ነው? የዱር ፍየል ነው የሚባለው? እሺ እዚህ ጋር ደግሞ ትናንሾች አሉ። ይኸው እዚህ ጋር አሉ። ለምሳሌ ይህ ምንድን ነው? ሚዳቆ ነው። እኔ የሚያገኘውን ሁላ ሚዳቆ ሚዳቆ እያልኩ እኮ ተቸገርኩ። አዛን አለ ዙፍር ነው በዚህ ሰዓት። አሁን አዲቃ ዋና ተገባንበት ሰዓት ማታ ስራ ደዋም ስላለኝ በቀን ነው በእንቅልፌ ሰዓት ነው እዚህ የመጣሁት። እዛም ጋር እዚህ ጋር አለ። እዛ ቤታቸው ራሳቸው ቤት ነው። እዛ ውስጥ ነው የሚቀመጡት። ይታያቸዋል። ፀሐይ ስለሆነ አሁን እዛ አሉ። እነዚህ ሲንቀለቀሉ ነው የወጡት። ሰላም አለይኩም ወራህመቱላሂ ወበረካቱ። እዚህ ጋር ደግሞ አንበሳዎች አሉ። እርግጠኛ እነዚህ አንበሳ አሁን እዚህ ጋር መምጣት አይችሉም። ብቻ አያችሁ፣ እዛ ጋር ሁለቱ ተኝተዋል። እዚህ ጋር አንዱ አለ። የሚገርማችሁ ነገር ይኸው ይታያችኋል። ቤት ተስፋ አደርጋለሁ። እየተንከባለለ ነው። ይህ አንበሳ ሴት አንበሳ ናት። ወንዱ ጎፈሬው የለም እና ክላሱ ገብቷል መሰለኝ። አሁን ይህ ሰዓት ፀሐይ ስለሆነ እዚህ ጋር አንድ ተኝቷል። እዚህ ጋር ደግሞ ሁለት ባልና ሚስት መስለው ተኝቷል። አንበሳ እኔ ከጫካ ከዱር እንስሳዎች የሚጠላቸው ነብርና አንበሳ ሁለቱን በጣም ነው የሚበላቸው። ብዙ እንስሳዎችን ስለሚበሉ ስለሚጨርሱ እኔም አናድዱኛል። እና ለማንኛውም ዛሬ ደግሞ ይኸው እዚህ ጋር አንበሳ አፉን ከፈተ። ሰይጣን ፊት ለፊቱ ከታችና ከላይ አንዳንድ ጥርስ ነው እንዲ ያለው፣ የሚገርም ነው። እዚህ ጋር አንበሳዎች ክፍላቸው እዛ ጥግ ላይ ክፍላቸው አለ። እነዚህ ውጭ ላይ የተገኙ ናቸው እና ክፍል ገብተዋል መሰለኝ የሉም። ይኸው አንዱ እዚህ ጋር አንዱ እዛ ጋር አለ። ለማንኛውም ይህን ይመስላል። ሌላ ደግሞ እስኪ ሌላ ስናገኝ ደግሞ እንፈልጋለን። ሰላም አለይኩም ወራህመቱላሂ ወበረካቱ። እዚህ ጋር ደግሞ ዝንጀሮች፣ የሚገርማቸው ነገር አንዱ ዝንጀሮ ገና እየወለደ ነው እና ማዋልደው እኔ መሰለኝ ዛሬ እና እዛ ጋር እየተወለደ ነው። አየየየየየ ጀዋሌን ሰበርኳት። አያችሁ፣ ይሄ እምብርቱ ራሱ አልተቆረጠም፣ ተንጠልጥሏል። ይሄ እየወጣለ እየወጣለ ይሄ ፀሐይ ስለሆነ ክላሳቸው ላይ ገብቶ ሞልቶታል። አይ እዛ ጋር አብዛኛው አሁን የተወለዱ ናቸው። ደም ራሱ ያልደረቀለት አለ። እሰይ አይከፉም። ለማንኛውም ዝንጀሮ ጋር ደርሰናል በመከራ። እነዚህ አስቸጋሪ ስለሆኑ እስከ ጫፉን በሸብክ ነው የታጠሩት። እስኪ ሌላ ከጎናቸው ምን አለ? ከነዚህ ውጭ ምንም የለም። ጎን አጥራቸው ላይ ምን እንዳለ check እናደርጋለን። አንተ ይሄ መንደሩ እንዳለ ዝንጀሮ ነው። እዚህም ጋር ዝንጀሮ፣ ይሄም ዝንጀሮ። እሺ ቀጣይስ? እዚህ ውስጥስ? እዚህ ውስጥ ጦጣ አለች። ጦጣ ትተህም ስታስፈራ እዛ ተንጠልጥላለች ጦጣ። ጦጣ እዚህ ውስጥ አለች። አንድ ናት። ክፍል ናቸው አብዛኞቻቸው ክፍል ክፍል ገብተዋል። ፀሐይ ስለሆነ ነው መሰለኝ class class ገብተዋል። እዚህ ጋር ምን አለ? ዝንጀሮች እንዴት ነው የተለያየ ቦታ ተቀምጧል። እዚህ ጋርም ዝንጀሮ ናቸው። ታያቸዋል። እነዚህ አሁን ያው ናቸው። ለምን ቦታ እንደተለያዩ እንደ እዚህም ዝንጀሮ ሰላማት። እዚህ ጋር ጦጣ አይዋ ጦጣ እዛ ጋር አለች። እነዚህ ፎቶ ለማንሳት ለመቅረጽ ብዙም አይመቹም። ምክንያቱም ሸብክ አለ። በኃይለኛው ነው በሸብክ የታጠሩት። እና ይሄን ይመስላል። የሚገርማችሁ ነገር ከሶፊና ከኔ ጋር ተለያይተናል። ከተለያየን ቆይ አሁን የቱ ጋር እንደምፈልጋት ራሱ ግራ እየገባኝ ነው። ወላሂ እሷ ልጅ ይዛ ልጁ ሲያስቸግራት ማለት አልተኛም ሲነጫነጭባት ልጁ እኔ ጥያት walk ማድረግ ጀመርኩኝ እቀርጻለሁ ብዬ እና አሁን የትን ነው የማገኛት? የቱ ጋር እንደማገኛት ራሱ ግራ ገብቶኛል። ወላሂ አሁን እስኪ ምልክት የሆነ ትልቅ ዞን ምናምን አይቼ ነበር። እዛ አካባቢ ሄጄ እፈልጋታለሁ። ቦታው ግን ወላሂ ተቀላቅሎብኛል። ዞኑ ራሱ የቱ ጋር እንዳየሁት ራሱ ጠፍቶኛል። እና ለማንኛውም ይህን ይመስላል። አሁን እሷን ፍለጋ ነው የሚሄደው ቀጥታ። እስኪ ከተሳካ የቱ ጋር እንደሆነች ባላውቅም፣ ያ አላህ ወላሂ ግራ ገብቶኛል። እስኪ ልደውልባት እንዴ ወይስ ከዝንጀሮ ጋር ትንሽ ሊቀመጥ? ሲያስጠላ፣ ድምፁ ያስፈራል። ይሄ ቀዥቃዣ ዝንጀሮ። ቤተሰብ ለማንኛውም እቺ ምንድናት? ቆይ እኛ አላወቅናትም። እስኪ ካወቃችኋት አሳውቁን። እነዚህ ጋር አሁን ለምሳሌ ሁለት ፍሬን አሉት።
አሁን በዚህ ላይ ወጥቶ የሚጫወት ነገር ነው መሰለኝ።
ያው ነብር ይመስላል፣ አይኑ ነብር ይመስላል፣ ግን ቡራ ቡሬ አይደለም።
ጭንቅላቱ ነፍስሽ ነብር ግን ከኋላ
አፈር ከረርና። ለማንኛውም እስኪ ይሄ ነገር ነብር ይመስላል፣ ግን ቆዳው አንድ አይነት ነው። ይኸውላችሁ ዛሬ ማለት ነው ሶፊኔና እንደዚህ ፀሐይ ላይ እየጠጣን ነው። አብዛኛ ሀይዋናት ነው የሚባለው ወይም ቆይ ሀይዋናት ነው የሚባለው ወይስ ሰዎች ጥላ ላይ ገብተዋል። Class class አላቸው፣ ክላሳቸው ገብተዋል። ፀሐይ ስለሆን አሁን ዙፍር ላይ ነው ወይም በኢትዮጵያ 6 ሰዓት ላይ ነው ከቀኑ። ግን አብዛኞቻቸው ክፍል ክፍል ገብተዋል። አሁን እዚህ ጋር ራሱ ሁለት ናለው። አይዋ ነይ አንዱ አለ ነብር የሚመስለው እዚህ ጋር አለ። ነይ ችግር የለም እያየ ነው አይደል? ይኸውልሽ ነይ እዚህ ጋር አለ ነብሩ። ያሁኑ አንድ አይነት color ነበር። ትክክለኛ ነብር የሚመስሉት ቀጫጫ ናቸው። ግን እነዚህ ይኸው ነይ ይኸው ነይ ሶፊ ይኸው ለኔ ይታያል። ወላሂ ይሄ አሁን ነብር ናቸው፣ ግን ቀበሮ ነው የሚመስሉት። ቀጫጫ ናቸው።
ወላሂ ነብር ናቸው።
ይኸው አሁን እነዚህ ነብር ናቸው።
የሚበሉት።
ይሄም ነብር ነው፣ ያም ነብር ነው። ግን ጫካ ላይ አዛ
ያኛው ነብር ነው። ጭንቅላቱ እነዚህን ይመስላል፣ ግን ከኋላ እንደዚህ ቡራቡሬ አይደለም። ደግሞ ነብር እኮ ብዙ አይነት color ነው
ይሄ ቡራቡሬ ነው። ዛሬ ሶፊ አለፈልሻ።
እንዴ አለፈልሽ ብቻ ገና ብዙ የምገበኘው ነገር ይኖራል።
እና ዛሬ ደፍረን ሳውዲ ላይ ከተያዝነ ይቀር የራሱ ጉዳይ ብለን ወስነን እዚህ ጋር መተናል። ለማስታወሻ ይሆነናል ብለን ይኸው ነብሩ ቀጫጫ ነው። ነብር ዞንና ነብር አይተናል። አሁን ደግሞ ድጋም እዚህ ጋር የሆነ ነገር ላሳያችሁ።
አይ በቃ ሂድ አንተ አሳየኝ።
ላላ እዚህ ጋር ያሉት ሚዳቆ ነበሩ። ጫካ እንትን ገብተዋል።
ፀሐይ ነው።
هلا والله هلا هلا።
أخباركم كيفكم?
እንዴት ነሽ?
ሳኡዲ ላይ እንዝናናበት እስኪ ስንት ጊዜ ፈልተን እንኖራለን።
ዛሬማ በቃ حديقة حيوانات ገብተናል። ዱአ አድርጉልን በሰላም ቤት እንድንደርስ።
ኢንሻአላህ እንደርሳለን።
አሙሪም እየተዝናነች ነው። አሙሪ ዛሬ ግባ እንዴ ካሜራ ላይ።
ወላ አሙሪ ምን ይዝናናል? በአለ ፀሐይ ላይ
እያለቀሰ ነው። ባለ ድምፁን እንኳን ላሰማችሁ አልተመቸውም። አረካት ያድ ይኸውላችሁ ሁለተኛ ነብር አይተናል። በሶስተኛ ደረጃ ደግሞ የምናየው ይሄ ምንድን ነው የሚባለው? ሶፊ እስኪ ይሄን ስሙን ማን ነው የሚያውቀው? ባለ ይሄ ፍየል የሚመስለው ረዥሙ ይታያል አይታይም? ያው እዛ ጋር ተኝቷል። እዚህም ጋር አለ። ምንድን ናቸው? እስኪ ስማቸውን አሳውቁን። በሶስተኛ ደረጃ ይሄ ነው ያለው። እኔ እንጃ ሶፊ፣ እኔ ስማቸውን አላውቃቸው። እኔ በነገራችን ላይ ይቅርታ የገጠር ልጅ ነኝ። በትምህርትም እኛ በተማርነው መጽሐፍ ላይ አልነበሩም እንደዚህ አይነት እንስሳዎች። በተረፈው እኔ ጋር ደግሞ ክፍለ ሀገር ጅብና ቀበሮ ብቻ ነው የማውቀው እና ነብር ሶስቱን ብቻ ነው የማውቀው። ከዛ ውጪ የለም። ዛሬ ነው እንስሳ ማየው። ይሄ ምን እንደሆነም አላውቀውም። ካወቃችሁ ተሳውቁኝ። ትክክለኛ ላሞች ከብቶችን ነው የሚያክለው። ቀንዱ ረዥም ነው እና ሚዳቆ ፍየል ነው የሚያክሉት። ይሄ ግን ትክክለኛ ላም ያክላል። ተኝቷል እንጂ። ለማንኛውም ይህን ይመስላል። በሶስተኛ ደረጃ እሱ እናገኝ ነው ሶፊ። በሶስተኛ ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ውድ የቻናላችን ቤተሰብ ይላል። ዛሬ ሶፊ አልፎላታል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኛ አለን አልሐምዱሊላህ። በባለፈው በቀላሉ ሀዲቃ ነበረ። ዛሬ ደግሞ ከበድ ባለ ሁኔታ መሀል ሀይዋናት ወይም ደግሞ የእንስሳቶች አካባቢ ምናምን ነገር ለመጎብኘት ያው በሳዑዲ ምድር ገብተናል ማለት ነው። ደስ በሚል ሁኔታ እና እዚህ ጋር የምናየው እንግዲህ
ቆይ የሚገርመው ነገር ማን ይሄ ክላሳቸው እዛ ጋር ይታያል። ይሄ ሁለት በር አለ እዛ ጋር ክላሳቸው።
እዛ ጋር እዚህ ጋር አለ በራቸው፣ ክላሳቸው በሩቅ ነው።
እዛ ውስጡም ላይ ሌሎች አሉ። አሁን ባጭሩ ውጭ ላይ ግን
አሁን እዚህ ጋር እንትኖች ዝሆኖች አሉ።
ዝሆን ነው የሚባለው።
ቤት ቤት የሚያክሉ ዝሆኖች elephant በእንግሊዘኛ ነው። አንዳንድ ጣል ጣል ላድርግባቸው እንግሊዘኛ በዚህ አጋጣሚ እና ዝሆን አለ ወላሂ ደስ በሚል ሁኔታ።
ቆይ እስኪ እንሞክራለን። ወደ ውስጡማ አይቻልም እንጂ ያው ከዛ ሌላ እንስሳ ነው አለው። እና ለማንኛውም በጣም ደስ የሚል ነው። ምክንያቱም ይህ ምን እንደሚያክል እዩት እስኪ። በህይወቴ ለመጀመሪያ ጊዜ ሳየው ይሄን ማለት ነው። እኔ በነገራችን ላይ ቀበሮና ጅብ ብቻ ነው አይቼ ያየሁት እና ከዛ ውጪ እንስሳ አላየሁም። እኔ አስቡት፣ ሳሩ ራሱ የተሰቀለለት ጣራ ላይ ነው፣ ግን ከዛም ይደርሰዋል። የሚገርመው ጆሮው ደግሞ አንድ ነገር ነው የሚያክለው። ባለ እስኪ ቆይ ይታያቸዋል ብዬ ተስፋ አደርጋለሁ። በጣም እንደውም ካሜራ ላይ ጀዋሌ ላይ በደንብ አልገባም ማለት ይቻላል። እኔ የሚገርመኝ ነገር አሁን ይሄ ተኝቶ እንዴት እንደሚነሳ ነው። ይሄን ሁላ ሰውነት ይዞ ኧረ ቢስሚላህ ያ አላህ።
ይልቁንስ አይኑ ትንሽ ነው እንጂ በጣም አፍጥጦ እያየን ነው። ፍራው እሺ፣ ይሄንን ጆሮውን እየዘረጋ ያለው ሆ እዚህ ውስጥ እኮ ይሄ ጠብ ካለ እኮ ማውጫ የለኝም። ይዤ መጥቼ እንዲያረጋል።
شوف شوف። ለማንኛውም በጣም አሪፍ ነው፣ ደስ ይላሉ። ግን ቁመቱ እርግጠኛ ነኝ እኔ ነኝ ያለ ረዥም ሰው አይደርሰውም ቁመቱ ነው ወላሂ። አሁን ርቀት ላይ ስላለ ነው እንጂ ያስፈራል።
ደግሞ የሚገርመው ነገር شوف እስቲ እንጨቱን እዛ ጋር ተሰቀለለት የሚጫወትበት እንጨትና ጎማውን እኮ አንዱ በአፍንጫው አድርጎ ወደዛ ይዞት ሄደ። ወደዛ እንትን ያለው ይሄኛው ማለት ነው። ይሄኛው በዛ በኩል ያለው እዚህ ጋር።
እና ለማንኛውም በጣም እንትን ብለን ይህ ሰውነቱ ግን የሚገርመው ነገር ይህ ሰውነቱ ከተኛ በኋላ እንዴት እንደሚነሳ ነው ለኔ የገረመኝ ከምንም በላይ ማለት
ሰውነታችን ለራሳችን አይከብደንም አይደለ? ለሱም ደግሞ እንደዛ ነው።
ሶፊ ዛሬ በዚህ መልኩ ዘና እያለች ነው።
ያው ወላሂ እንዴ ኧረ thank you፣ እድሜና ጤና ይስጥልን ነው የሚባለው። ዘንድሮማ ታዝናናው ታዝናና ጣዮችን እየዞርኩኝ ነበር።
አለፈላለ ሶፊ ዘንድሮ።
አሁን መሀል حيوانات እስቲ ከነዚህ ደግሞ የተሻለ ካለ ደግሞ ንገሩኝና እንግዲህ አሼን
አሳውቁ ነው፣ ችግር የለም።
ደግሞ የሚጠጡት ውሃ ደግሞ በዘመናዊ መልክ በዛ በኩል
እዛ class ላይ ያሉ ግን አይታዩም እንጂ በየ class ኡም ቁጭ ብለዋል።
ትልልቅ ናቸው እዛ ውስጥ ያሉት። እንደውም
ለማንኛውም አሁን ደግሞ ሌላ እኔ እስኪ
ምን እናያለን?
በዚህ ነው የማቆመው ወይ በዚህ?
በላይኛው።
ቤተሰቦች ተኝተዋል እና ፀሐይ ስለሆነ አብዛኛቸው ክላሳቸው ገብቷል። እዛ ጋር ይታያቸዋል። በሩ የራሳቸው class ነው፣ ግን ከፀሐይ ውጪ ወይ ጠዋት ወይም ደግሞ ማታ አካባቢ እዚህ ጋር ወጡና ይሞሉታል።
እና አሁን እዚህ ጋር ሶስት ነው አራት ነው ውጭ አለው፣ ስድስት አካባቢ ውጭ አለ
ማለት ነው። እንደ ዋሊያ ነው ግን እርግጠኛ ሌላ እንስሳ ነው። ግን ምንድን ነው የሚባለው?
ይሄ ስጋው ይበላል። እኔ እንጃ ዋሊያ ነው ካላ ስጋው ይበላል።
ዋሊያ አይደለም፣ ከዚህ የበለጠ ቀንድ ያለው አለ።
ቀንዱ ረዥም ነው፣ ረዥም ነው።
ቆይ ትንሽ ቆይ ታገኘዋለህ። ግን ይሄ ዋሊያ እኔ እንጃ አለሁ።
ዋሊያ ነው በቃ ስጋው ያስበላል እኮ እንደሚዳቆ ነው። እና ለማንኛውም ይሄን ይመስላል። እዛ class ኡ እዛ ከታች ከታየ ምናልባት እዛ ውስጥ አሉ፣ ክፍል ገብቷሉ። ፀሐይ ስለሆነ እዛ ሁለቱ አለ፣ እዚህ ጋር ደግሞ አራት ተኝቷሉ። ለማንኛውም ይህን ይመስላል። ዛሬ ፀሐይ በፀሐይ መሞታችን ነው።